ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ወዳጆች እንዴት ናችሁ? ሰላም ናችሁ? አለን አልሐምዱሊላህ። ጠይብ፣ መጀመሪያ subscribe ያድርጉ፣ ቻናላችንን share እያደረጉ እንዳይረሱ። እሺ፣ ባለፈው የኒፋቅን አስከፊነት ምን እንደሆነ አይተናል። ዛሬ ደግሞ የኒፋቅ ታሪካዊ አጀማመር ይላል። የኒፋቅ ትርጉሙ ምን እንደሆነ ከላይ ተመልክተናል። ሙናፊቆች አደገኛ የሙስሊም ጠላቶች መሆናቸውን ለማየት ሞክረናል። ቀጥሎም ደግሞ የኒፋቆች አጀማመር እንመለከታለን። በኢስላም ታሪክ ለመጀመሪያ ጊዜ ሙናፊቆች የተከሰቱት መዲና ውስጥ ነበር። በጊዜው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ እስላም ጥሪ ማድረግ በጀመሩ በ15ኛው ዓመት ወይም መልእክተኛው ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ በሁለተኛው ዓመት ላይ ነበር። በመካው የዳዕዋ ወደ እስላም ጥሪ የማድረግ ተልእኮ ምዕራፍ ወቅት ሙናፊቆች ፈጽሞ አልነበሩም። ይህም የሆነው ያኔ የመካ አጋሪዎች ሙሽሪኮች የበላይነት ስለነበራቸው ነው። የክህደት ኃይል የበላይነት በሚኖረው ጊዜ ግለሰቦች ሁሌም ቢሆን በኢስላም ላይ ያላቸው ጥላቻና ክህደት ያለ ስጋት ለመግባት ያለ ስጋት በአደባባይ ይገልጻሉ። ይህም የሆነው ወደ ማስመሰልና ኒፋቅ ለመግባት የሚያስገድዳቸው ፍራቻ የለባቸውምና ነው። ስለ ኒፋቅና ሙናፊቆች በቁርአን ውስጥ የተጠቀሰውን በመዲናው የዳዕዋ ምዕራፍ ወቅት ብቻ ነው። በመካው ምዕራፍ ወቅት ግን እንዲያውም የተስተዋለው የኒፋቅ ተቃራኒ ነበር። በወቅቱ ከፊል አማኞች ከሃዲያን ጥቃትና ጫና ለማምለጥ ሲሉ እምነታቸውን በሚስጥር ለመያዝና በአደባባይ ደግሞ ሙስሊም ያልሆኑ ያልሰለሙ መስለው ለመቆየት እስከ መገደድ ደርሰው ነበር። ከ13 ዓመታት የመካ ዳዕዋ ምዕራፍ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም እና ተከታዮቻቸው ወደ መዲና ሲሰደዱ አንሷሮች እምነቱን የተቀበሉና ነቢዩን ሰለላሁ ዐለይሂ ወሰለም ያስጠጉ የመዲና ሰዎች ተቀበሏቸው። አንሷሮቹ አውስና ኸዝረጅ በሚባሉ ጎሳዎች ለሁለት ይከፋፈሉ ነበር። እንደ መካ ቁረይሾች ሁሉ በአብዛኛው አንሷሮች ከኢስላም በፊት በነበረው የጨለማ ዘመን ጃሂልያ ጣዖት አምላኪዎች ነበሩ። በመዲናም የመጽሐፍ ባለቤቶች ከሆኑት አይሁዶች ጋር ይኖሩ ነበር። አይሁዶች በኑ ቀይኑቃ፣ በኑ ነዲርና በኑ ቁረይዛ በተሰኙ ሶስት ዋና ዋና ጎሳዎች ይከፈላሉ። በኑ ቀይኑቃዎች የኸዝረጅ ጎሳ፣ በኑ ነዲሮች እና በኑ ቁረይዛዎች ደግሞ የአውሶች የውል ወዳጅ ሐሊፋ ነበሩ። ከነቢዩ ሰለላሁ ዐለይሂ ወሰለም ስደት በፊት ከመዲናውያን መካከል ከፊሎቹ ኢስላምን በመቀበል መልእክተኛው ሰለላሁ ዐለይሂ ወሰለም ወደዚህ እንዲሰደዱ የጋበዟቸው ሲሆኑ በርካቶች ደግሞ ከስደት በኋላ የሰለሙ ናቸው። ከመልእክተኛው ሰለላሁ ዐለይሂ ወሰለም ስደት በፊት መዲና የስሪብ በመባል ትታወቅ ነበር። ከእርሳቸው መሰደድ በኋላ ግን መጠሪያዋ ወደ መዲና ተለወጠ። በመዲናና አካባቢዋ ኢስላም ቀስ በቀስ እየተጠናከረ መጣ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኃይላቸው ጨመረ። ሁለተኛው ዓመት ሂጅራ በአላህ መንገድ እንዲታገሉ የሚፈቅድ አንቀጽ ወረደ። ትግልም ተደነገገ። በዚያው ወር በረመዳን 17ኛው ቀን ከተገኘው የበድር ዘመቻ ድል በኋላ ደግሞ የእስላም ኃይል በመዲና ላይ ይበልጥ ገነነ። የነቢዩ ሰለላሁ ዐለይሂ ወሰለም ተሰሚነትም ጨመረ።
ጠላቶቻቸውም ይፈሯቸው ጀመር። የኢስላም ሁኔታ አሳሰባቸውና ካሰጋቸው ጠላቶች መካከል ከፊሎቹ ለእኩይ ዓላማቸው ሲሉ ኢስላምን መቀበላቸውን አወጁ። በሃይማኖቱ ሽፋን መንቀሳቀስ በኢስላም ላይ ማሴር መረጡ። መዲና በዋናነት መናፍቃነት መንገዳቸውን ካደረጉት መካከል የመናፍቃኑ አለቃ አብዱላህ ኢብኑ ኡበይ ኢብኑ ሰሉል እና ተከታዮቹ ይጠቀሳሉ። አብዱላህ ኢብኑ ኡበይ በመዲና የኸዝረጅ ጎሳ አባልና ባላባት የነበረ ሲሆን፣ ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት አውሶችና ኸዝረጆች በጋራ ንጉሳቸው ሊያደርጉት ወስነው ነበር። ይህ ሳይተገበርና ሳይነግስ ነብዩ ሰለላሁ ዐለይሂ ወሰለም በስደት ወደ መዲና ደረሱ። መዲናውያንም ኢስላምን በመቀበላቸው ፊታቸውን ወደ አዲሱ እምነታቸው አዞሩ። አብዱላህ ኢብኑ ኡበይ ትኩረት ተነፈገ። በተከሰተው ሁኔታ አብዱላህ ቁጭት ገባው። ቁጭቱንም በተለያየ መንገድ ይገልጽ ነበር። ከበድር ዘመቻ ድል በኋላ ግን ጠላትነቱን በኢስላም በይፋ ማሳየት አሊያም ዳር ሆኖ መመልከቱ እንደማያዋጣው ተገነዘበ። ስለሆነም በረመዳን መጨረሻ በሸዋል ወር መጀመሪያ ሁለተኛው ዓመተ ሂጅራ ላይ ሙስሊም መሆኑን ይፋ አደረገ። ይሁን እንጂ እርሱም ሆነ የእርሱን ፈለግ የተከተሉት ወዳጆቹ በኢስላም ላይ እምነት አልነበራቸውም። መሰሎቻቸውም ያወጁት በኢስላም ሽፋን ወደ እኩይ ዓላማቸው ለመድረስ ብቻ ነበር። ልክ እንደ አብዱላህ ኢብኑ ኡበይ ሁሉ ኢስላምን በሽፋንነት ተጠቅመው ለመንቀሳቀስ መስለማቸውን ይፋ ያደረጉ ግለሰቦች ከአውስ፣ ከኸዝረጅ፣ ከአይሁዳውያን፣ ከአረብ ዘላኖችም ውስጥ ነበሩ። የመጀመሪያዎቹ የመናፍቃን ትውልዶችም እነኚህ ነበሩ። እነኚህ መናፍቃን ሁሉም መዲናውያን እና በአቅራቢያው ከነበሩት የአረብ ዘላኖች እንጂ ከሙሃጅሮች ከመካ ወደ መዲና የተሰደዱ የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ውስጥ አልነበሩም። ሙሃጅሮች ኢስላምን በመቀበላቸው ብቻ የመካ ቁረይሾች ብዙ እንግልት ሲያደርሱባቸው የነበሩ ሲሆን፣ አላህንና መልእክተኛውን ሰለላሁ ዐለይሂ ወሰለም በማስቀደም ሀብት ንብረታቸውን፣ ቤተሰቦቻቸውን፣ ቀያቸውንና ሀገራቸውን ጥለው ወደ መዲና የተሰደዱ አማኞች ናቸው። የቀጣዩን ዓለም ምንዳ ተስፋ በማድረግ ለእምነታቸው ሲሉ በርካታ መስዋዕትነትን ከፍለዋል። በእርግጥ የማስመሰል ነገር ከእነርሱ ዘንድ አልነበረም። ስለሆነም ከሙሃጅሮች መካከል መናፍቃን አልነበሩም። የኢስላም ኃይል ጠንካራ በሚሆንበት ጊዜ ጠላቶቹ ሁሌም በግልጽና ፊት ለፊት ሊወጉት አይደፍሩም። የሚመርጡት ሰርጎ መግባት፣ ከውስጥ ሆኖ የመውጋት ስልትን ነው። ኃይላቸው ሲጠናከርና የበላይነት ሲሰማቸው ደግሞ በይፋ በአደባባይ መጋፈጥ ይመርጣሉ። ስለሆነም በዚህ ጊዜ ውስጥ ገብተው በኢስላም ሽፋን እምነቱንና ተከታዮቹ ላይ በቡድን በድብቅ የሚያሴሩ መናፍቃን በብዛት ይንቀሳቀሳል። አብዛኛዎቹ በይፋ ከጸረ ኢስላም ኃይል ጋር እስከ መወገን ድረስ ድፍረት ያገኛሉ። ይህኔ በስውር ሙናፊቅ ሆኖ ከመንቀሳቀስ ወደ ግልጽ ከሃዲነት እርከን ይሸጋገራሉ። ከጠላት ጋር በግልጽ መቆም፣ አማኞችን ማጥቃትና ማሳደድ ይጀምራሉ። ማስመሰሉና በስውር መንቀሳቀሱ ይቀራል። የዚህ አይነቱ ክስተት በታሪክ ውስጥ በተደጋጋሚ ተስተውሏል። ትምህርት ትምህርት ሊወሰድበት ይገባል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሕይወት እያሉ ኢስላም የበላይነትን አግኝቶ ነበር። በዚያን ጊዜ መናፍቃን በህቡዕ ሲንቀሳቀስ ይታይ ነበር። የእርሳቸውን ህልፈት ተከትሎ የክህደት ኃይል ኃይሉን ሲያደራጅ ግን መናፍቃን ከጸረ ኢስላም ኃይል ጋር በይፋ ማበር ጀመሩ። ይህንኑ ክስተት መናፍቃን ጉዳይ ጥልቅ እውቀትን የነበረው ሰሃባ ሁዘይፈቱል የማኒ ረዲየላሁ አንሁ እንዲህ ሲል ገልጾታል። በነቢዩ ሰለላሁ ዐለይሂ ወሰለም የህይወት ዘመን ከነበሩት መናፍቃን ይልቅ የዛሬዎቹ ይበልጥ ክፉዎች ናቸው። ያኔ መናፍቃኑ ራሳቸውን ይደብቁ ነበር። አሁን ግን ክህደት ኃይል ስላገኘ ይፋ ወጥተዋል። እኩይ ተግባራቸውንም ጨምሮ ሲገልጽ እንዲህ ብሏል። በእርግጥ በነቢዩ ሰለላሁ ዐለይሂ ወሰለም የህይወት ዘመን የነበረው ንፍቅና ነው። ዛሬ ያለው ግን ከእምነቱ በኋላ ክህደት ነው። ቡኻሪ ዘግበውታል። የመናፍቃን እንቅስቃሴ እንደየዘመኑ ሁኔታ መልኩንና ቅርጹን ይለዋውጣል። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የመጀመሪያዎቹ መናፍቃንን ከመዲና አይሁዶች ጋር ሆነው በአማኞች ላይ ያሴሩ ነበር። ከዚያ በኋላም ቢሆን በየትኛውም ስፍራና የትግል እርከን ላይ የእነርሱን ባህሪያና ስሜት፣ ስነ ልቦናና አመለካከት፣ መሰሪነትና ክፋትን የሰወሩ መናፍቃን መኖራቸው አይቀሬ ነው። የዛሬው ትምህርት ይሄንን ይመስላል። ኢንሻአላህ ውድ ወዳጆቼ፣ ኢንሻአላህ ደግሞ የሚቀጥለው የመዲና አደገኝነት የሚለውን፣ የመናፍቃን አደገኝነት የሚለውን ኢንሻአላህ በሚቀጥለው የምናይ ይሆናል። ትምህርቱን ከወደዳችሁት share፣ like አድርጉ፣ subscribe አድርጉ። እስከዛው ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።